እሺ አሁን ቆይ ምንድን ነው ማድረግ ያለብኝ? ይሄ ልጅማ ዛሬ በጤናው አይደለም። ቆይ እሺ አሁን ስልክ መዝጋት ምን የሚሉት ነገር ነው? ኡፍ ያሬድ። ወይኔ ባባ ቢሞት ስልኩ እኮ ጠራ። Hello ያሬድ።
አቤት ቤዛ።
ቆይ አንተ ልጅ ምን ሆነ ነው ስልክህን የዘጋኸው?
አይ ምንም አልሆንኩም፣ እንደዚሁ ነው።
እሺ ያሬድ፣ ዛሬ ግን ደህና ነህ?
እኔ እንጃ ቤዛ።
እንዴ ቆይ እኔ እንጃ ማለት ምን ማለት ነው?
ቤዛ በእናትሽ ተይኝ።
እሺ ያሬድ፣ አሁን እሺ የት ነው ያለኸው?
ለምንድን ነው?
ላገኘህ እፈልጋለሁ።
እኔ ግን ላገኝሽ አልፈልግም።
እንዴ ለምን?
እንዲሁ ነው።
አንተ ልጅ አታናደኝ። ያለህበትን ንገረኝ አሁን።
ቤዛ በጣም አዝናለሁ። እኔ ላገኝሽ አልፈልግም። ደግሞ እስከ ዛሬ በነበረን ቆይታ አስቀይሜሽ ከሆነ በጣም ይቅርታ። ደግሞ ልታገኝ እንዳትሞክሪሽ።
ምን?
አዎ በቃ ደህና ሁኚ።
ያያ ያሬድ ከፍነህ እሺ። እንዴ ቆይ ይሄ ልጅ ምን ሆኗል? አንሳው ያሬድ አንሳው። ወይኔ ቤዛ። እሺ ቆይ አሁን ምንድን ነው ማድረግ ያለብኝ?
Hey ምንቱ።
ሄሉ።
ወይ።
ምን ሆነሽ ነው?
ምን?
ፊትሽ።
ምን? ውይ ቀላል ነገር እኮ ነው ምንቱ።
ቀላል ነገር ነው ትላለች።
ቀላል ነገር ነው። ምን እንደሆነ ታውቃለህ? ከእህቴ ጋር እያወራሁኝ ነበረ። ሄጄ ምን አደረግኩኝ? ከግድግዳ ጋር ላጥ
እኮ ሆስፒታል እንሂድ።
No no no፣ ሄጄ ነበረ ወስደኛለች። የምር የምር ነው ሄጃለሁ። አንተ ታካብዳለህ እንዴ?
እሺ ትናንት የቀረሽው በዚህ ምክንያት ነው?
አንደኛው እሱ ነው። ግን ደግሞ ትናንትና ከራሴ ጋር መግባባት አልቻልኩኝም ነበር።
ውይ የኔ ቆንጆ፣ ቆይ ግን ምን አጋጥሞሽ ነው?
አላቅም ምንቱ። ግን ደግሞ ጸጋ ስለ እኔ ላንተ የነገረችን ነገር እያሰብኩኝ የሆነ አይነት feeling ነው የተሰማኝ።
አንቺ ደግሞ ነገሮችን ታካብጃለሽ። ይሄ እኮ ቀላል ነገር ነው።
የፈለገ ቢሆንስ ለአንተ እንደዚህ ያለች ማለት እኮ ነገ ከነገ ወዲያ ሌላ ቦታ እየሄደች ስሜን ታጠፋለች ማለት ነው።
እሱን አላቅም፣ ግን ቀለል አድርጊው።
ምንቱ ሳትደብቅ ንገረኝ። ሌላ ያለች ነገር የለም?
እንዲህ የሆንሽ እያዩሽ እንዴት ነው ሌላ ነገር የምጨምርብሽ?
ግድ የለህም ንገረኝ።
እሷ እኮ የፈለገ ብትለኝ እኮ እኔ እኮ አላመንኳትም።
እሱንማ ተረድቻለሁ። ግን ደግሞ የነገረችን ነገር ሁሉ ሳትጨምርም ሳትቀንስም ሁሉንም ነገር ብትነግረኝ ደስ ይለኛል።
እሺ እነግርሻለሁ፣ ግን በአንድ ነገር ከተስማማን ብቻ ነው።
በምንድን ነው የምንስማማው?
እኔ ከነገርኩሽ በኋላ አንቺም በእናንተ መሀል ያለው እውነት ትነግሪኛለሽ።
እሺ ችግር የለውም።
ምንም ሳትቀንሺ ማለት ነው?
አዎ ምንም ነገር ሳልቀንስ እነግርሃለሁ።
እሺ እነግርሻለሁ።
ሰላም ኪሩ፣ እንዴት ነህ?
እንዴት ነህ?
አለሁ። ወደ አንተ እየመጣሁ ነበር እኮ። ሱቅ አትገባም እንዴ?
ሱቅማ father አለ። ባይሆን አንተ ብቻህን ከሆንክ አብረኝ እንድንጫወት።
አይ እኔ ይቅርብኝ። ባይሆን ለመጨረሻ ጊዜ አንድ ነገር እንድታደርግልኝ ነበር የመጣሁት።
ምንድን ነው?
እቺን ፖስታ ለቤዛ እንድሰጥልኝ ነበር።
እሱ ችግር የለውም። አንተ ግን ምን ሆነሃል?
ምን ሆንኩኝ?
ፊትህን ሳየው ትክክል አይደለም። ችግር አለ እንዴ?
አይ ምንም አልሆንኩም።
የሆነ ነገር እንደሆንክማ በጣም እርግጠኛ ነኝ። ከቤዛ ጋር ትጣላችሁ አይደል?
ቤዛ?
አረ brother፣ እንደዚህ አይነት ፊት እያሳየኝ ሰላም ነኝ ስትለኝ በፍጹም ነው ማላምነው።
ይልቅ እሱን ተወውና ይህን ደብዳቤ ለቤዛ ስጥልኝ።
ግን የሆንከውን ለምን አትናገርም?
ምንም አልሆንኩም አልኩ እኮ።
እንዴ የመጨረሻ ደብዳቤ ነው እያልከኝ ምንም አልሆንኩም ስትለኝ እንዳምን ነው እንዲህ የምፈልገው?
አይ አታስብ። የመጨረሻ ጊዜ ያልኩ ድጋሚ ለቤዛ ደብዳቤ አልጽፍላትም ለማለት ፈልጌ ነው።
እንደዛ በለኛ። ነገሩን እኮ serious አድርገው ኑዛዜ ያስመሰልከው።
አታስብ፣ ምንም መጥፎ ነገር የለውም።
ያሬዶ ጨቀጨከኝ አትበለኝና ግን የሆንከውን ነገር ብትነግረኝ ደስ ይለኛል።
ለረፈደ ነገር ብነግርህ ምን ያደርጋል ብለህ ነው?
ምንድን ነው የረፈደው?
ፍቅር።
ምን ፍቅር ያረፍዳል እንዴ?
እንግዲህ እኔ ህይወት ላይ እንደዛ ነው የተፈጠረው።
ምን ነው ቤዛ የፍቅር ጥያቄን አልቀበልም አለች እንዴ?
ኪሩ በእናትህ ተወኝ።
እሺ በቃ አላስጨንቅም።
አመሰግናለሁ። ደግሞ እስከ ዛሬ ስለተባበርከኝ thank you።
ኧረ ጣጣ የለውም ያሬዶ። እኔም ግን አንድ የመጨረሻ ጥያቄ አለኝ።
ምንድን ነው እሱ?
አሁንም የላኪውን ማንነት ከጠየቀችኝ ልንገራት እንዴ?
አይ ደብዳቤ ላይ ስለጠቀስኩት ብትነግራትም ባትነግራትም ችግር የለውም።
እስራኤልሽ።
እሺ thank you።
አይ ፎንቃ፣ ይሄ ልጅ ፎንቃ ግን በጠረባ ነው የጣለው። ይህ ደግሞ አይመጣም እንዴ?
ያሬድ፣ እሺ ቆይ አሁን ምንድን ነው የማደርገው? ለማን ነው እሺ የማማክረው?
የኔ ልጅ ብዙ አስጠብኩሽ አይደለ?
አይ ግን ቆይ ማሚ ምንድን ነው ይሄ?
ምን ነው አለባበሴን አልደርሽም?
ኧረ ማሚ ደስ አይልም። ምንድን ነው ትልቅ ሰው አይደለሽ እንዴ? ለምንድን ነው እንደዚህ የለበስሽው?
ትልቅ ሰው አይመርበት ያለሻል እንዴ? ምን ነው ሸዋ?
ታዲያ ቢያምርበትስ? ስንት የሚያምር የትልቅ ሰው አለባበስ አለ አይደል እንዴ? ምንድን ነው ይሄ?
እንግዲህ አጭቅጭቅኝ የኔ አሮጊት።
እሺ ቆይ አሁን እንደዚህ የለበስሽው የት ልትሄጂ ነው ማሚ?
የኔ ልጅ ዛሬ ሰርግ አለብኝ። እስቲ አላማረብኝም? ውይ ሽቶዬ ደግሞ እየተሰማኝ አይደለም።
ኧረ ወደዛ እኔ አልፈልግም።
እርግጠኛ ነሽ አትፈልግም?
አዎ አልፈልግም።
ቀረብሻ።
ማሚ ግን እንደዚህ መኳኳልሽ ምንም ደስ እያለኝ አይደለም። በቃ
እንዴ ምን ነው ለቅሶ ቤት የሚሄድ መሰለሽ እንዴ? ሰርግ ላይ እኮ ነው የሚሄደው። እንዲህ ፏ ፈሽ ብዬ ልሂድ እንጂ።
ታዲያ ቢሆንስ ሰርግ ብትሄጂስ?
ሰርግ ላይ ተውበሽ መገኘትሽ እኮ ለሙሽራው ያለሽን ክብር ነው የሚያሳየው።
ግን በቃ እኔ አባቢ በሌለበት እንደዚህ አምሮብሽ ሳይሽ ደስ አይለኝም።
እሺ ቆይ ምን ላድርግ ቤዚ? እሱ ተመልሶ አይመጣ ከዚህ በኋላ።
እሱን አላውቅም፣ ግን በቃ እንደዚህ ለብሰሽ ስትወጪ ሌሎች ወንዶች በሌላ አይን እንዳያዩሽ እፈራለሁ።
የኔ ሀሳቢ ልጅ አዩኝ አላዩኝ ምን አስጨነቀኝ?
እኔ እንጃ ማሚ፣ ግን በቃ ምናልባት እንኳን ለሌላ ወንድ ብትሸነፊ አባቢን የካድሽው ያህል ስለሚሰማኝ ደስ አይለኝም።
የኔ ልጅ አንድ ነገር እወቂ።
ምንድን ነው እሱ?
ቤዚ፣ አባትሽ ሁልጊዜም በልባችን ውስጥ አለ። እመኚኝ፣ ከሱ ውጭ አንድም ወንድ ጎን አይቀመጥም። እስከ ለተሞቴ እታመንለታለሁ።
እርግጠኛ ነሽ ማሚ?
ልጄ ሙሽ ስልሽ
እወድሻለሁ። እሺ
ሁሌ ብላንቺ ደስታ ስል እሞታለሁ።
የኔ እናት ደግሞ እንዴት እንደምታምሪ።
ባንቺ ወጥቼ ነው።
ኧረ እባክሽ አልቀረብሽ።
ይልቅ የኔ ልጅ ብቻሽን ነው እንደምትሄጂው?
አዎ ብቻዬን ነው። ምን ነው?
አይ መንገድ ላይ ጠብቆ ልሸኝሽ የሚል ጎረምሳ ቢጤ ምን ነው ጠፋ ብዬ ነው።
ምን?
ምን ነው ተቆጣሽኝ? እንግዲህ በእኛ ዘመን የነበረውን ነው።
ማሚ ግን አሁን ለልጅ እንደዚህ ይባላል?
አይባልም። ያው ይሄንን ነገር ታውቂው የለ ለሕፃንና ለአዋቂ የሚባለውን ነገር ለይቼ አላውቅም። በይ ከስራ ስትወጪ እንዳይደብርሽ ሄሉ ጋር ደዊና ትንሽ ፈታ በሉ።
አይ የኔ ቆንጆና
የኔ ልጅ
አመሰግናለሁ። ቻው በቃ
ቻው።
ማሚ ደግሞ ስደውልልሽ ስልክ አንሺ እሺ።
እሺ የኔ አሮጊት።
ማሚ እኔ ነው አሮጊት የምትይኝ?
ኧረ የለም ራሴ የለም።
የኔ ቆንጆ እናት እንዴት እንደምታምሪ እኮ።
ወይኔ ሄለን፣ ቆይ ምንቱ በዚህ ዘመን ማን ነው የሚታመነው?
ተረጋጊ ሄሉ።
ለነገሩ ይበለኝ፣ እኔው ራሴ ነኝ ቤዛ ስለ ጸጋ ማንነት እየነገረችኝ ሄጄ እሷ ጋር ተጣበቅኩኝ፣ የራሴን ስም አጠፋሁ።
ቆይ ጸጋና ቤዛ አይዋደዱም እንዴ?
በጣም እንጂ።
ቆይ ለምን?
እሷማ ቤዛ ያሬድን ስለማትወደው ለእሷ አገዛ እንደተጣላቻት ነበር ስታወራ የነበረው።
ታዲያ ሌላ ምክንያት ይኖራታል እንዴ?
ለምን ሩቅ ትሄዳለህ? ሲጀመር ለአንተ ያለች ቤዛ ያሬድን ከሚቀርባት ሄለን ቢቀርባት ይሻላል አይደለ?
እሱማ እኮ ላንቺ አስባ እኮ ነው።
ድሮ እንደዛ መስሎኝ ነበር።
ታዲያ ምንድን ነው?
ቤዛና ያሬድ ከተቀራረቡ ያሬድ ከእሷ እጅ እንደሚወጣ ታውቃለች።
ስለዚህ አንቺን ከያሬድ ጋር አጣብሳ ከያሬድ የምፈልገውን መላ ለመቀባበል አስባ ነው ማለት ነው።
በትክክል።
አትገርምህም? የራሷን ጥቅም ለማሳካት እኔ መጠቀሚያ ስታደርገኝ።
በዚህ አይነት እኮ ቤዛና ያሬድን ያጣላቻቸው እሷ ነች ማለት ነው።
ምን እሱ ብቻ፣ ቤዛና ቹቻንስ ያጣላቻቸው እሷ አይደለች እንዴ?
የምርሽን ነው ሄሉ?
ምን ትሙት የምሬን ነው።
ቆይ እንዴት አድርጋ?
ቹቻን ሆን ብላ የሆነ ነገር እንድታወራ አደረገቻት። ከዛ ያንን record አደረገችና ወስዳ ለቤዛ አሳየቻት።
ሆን ብላ? ታዲያ ይህንን ነገር አንቺ የምታውቂ ከሆነ አንቺና ቤዛ ለምን ተጣላችሁ?
እኔማ ለእኔ ያስባልኝ መስሎኝ ነበረ። ግን ነገሮችን መለስ ብዬ ሳስባቸው እኔንም ከእነሱ ጋር እንድጣላ የሆነ ነገር እንደጠነሰሰች ገባኝ።
ተረላሽ። የምር ግን ሄሉ ጸጋ በጣም ከባድ ሰው ነች።
አትገርምህም? ምንቱ ከትናንት ጀምሮ ስለ ሁኔታዎቹ ሳስብ የሆነ ውስጤን በጣም እያመመኝ ነበር።
አይዞሽ የኔ ቆንጆ፣ አሁን ተረጋጊሽ።
የምር በጣም ነው የከፋኝ።
ይገባኛል። አሁን ምን እናደርጋለን መሰለሽ?
እስኪ ንገሪኝ፣ ምን ላድርግ?
በዚህ አይነት እቺ ልጅ ብዙ ነገር ያልነገረች ነገር አለ።
በዚህ አይነትማ ብዙ ነገር ይኖራል።
ስለዚህ እንዳላወቀ ሰው act እያደረግሽ እንደ ድሮ ትቀጥያለሽ።
No ምንቱ፣ ከዚህ በኋላ እንደዚህ ማድረግ የምችል አይመስለኝም።
የግድ መቻል አለብሽ። ለብዙ ጊዜ እኮ አይደለም፣ ለትንሽ ጊዜ።
እሺ ምንቱ።
ከዛ እኔ በደንብ ካወጣጧት በኋላ አንቺ እንደፈለግሽ ታወሪያለሽ።
ልክ ነህ። ሌላም የሰራችው ተንኮል ሊኖር ስለሚችል በትዕግስት ብጠብቅ ነው የሚሻለኝ።
በጣም አሪፍ። አሁን እንደዛ ከሆነ እኔ ልሂድ፣ ላገኛትና ላናሳት አይመስልሽም?
እሱ ጥሩ ሀሳብ ነው፣ ግን ከጨረስክ በኋላ ደውልልኝ እሺ?
አታስቢ፣ እደውልልሻለሁ።
እሺ ምንቱ።
ሄሉ፣ ከአንቺ የሚበቃኝ መረጃ አግኝቻለሁ። አሁን ደግሞ ጸጋን እገዘግዛታለሁ።
ፎንቆይ ግን ትምህርት ስትጀምር የልብስ ማጠቡን ስራ አታቁምም አይደል?
ቢሆንልኝማ በጣም ደስ ይለኝ ነበረ፣ ግን ደግሞ በምን ይኖራል?
ወይኔ ቀስቴ፣ ራሴን ቀይሬ ለስራ ባልኩኝ የሚያምን ሰው ልጣ።
ይኸውልህ ይሄ ነገር እኮ ጊዜያዊ ነው። እመነኝ ደግሞ ፎንቄ፣ ነገ ታሪክ ተቀይሮ አንተም ስራ ትጀምራለህ። እኔና ሚጢጢ ደግሞ በደንብ ትምህርታችን እንከታተላለን።
እሱ ቀን በጣም ነው የናፈቀኝ።
አይዞሽ፣ ደግሞ ለሁሉም ጊዜ አለው። ኡፍ፣ እቺ ሴትዮ ግን ምንድን ነው የምጨቀጭቀኝ?
ቆይ ማነች?
የሚጢጢ አክስት ነች።
ቆይ የሷ ሴትዮ የት ነው ያለችው?
ሐዋሳ ነው ያለችው።
የአባቷ እህት ነች አይደል?
አዎ የአባቷ እህት ናት።
እና ቆይ ምን አድርጊ ነው የምትልሽ?
ሚጢጢን አገናኝኝ ልረዳ ትፈልጋለሁ ምናምን ነው የምትለው።
እና ለምን ወይ አትያትም? የምትልክልሽ ገንዘብ እኮ ያስፈልግሻል።
ከብሩ ክብሩ ሲባል አልሰማም?
ማለት?
እባክህ ሴትዮዋ የሆነች ድንዝዝ ነገር ነች። ያኔ የሚጢጢ አባት እማዬን ሲያገባ እችን ድሀ ምናምን አግብተ ምናምን ብላ ተናግራታለች። ከዛም በኋላ እሷን ማግኘትም ሆነ ማየት አልፈልግም።
ግን እኮ
ሰማኛለህ ፎንቄ፣ እኔ ለእናቴ ልጅና ለእኔ አላንስም። እሺ አሁን ላይ እንኳን አይደለም ልብስ ማጠብ ይቅርና ምንም አማራጭ ባጣ ሽንት ቤት እንኳን ጠርጌ ቢሆን አሳድጋታለሁ። ይኸውልህ፣ ስለዚህ ተወኝ እሺ።
ፎንቄ።
ምንድን ነው?
እትዬ አረጋሽን እኮ ተዋወቅኳቸው።
ምን? አንተ ምርን ነው?
እባክሽ ስቀልድ ነው፣ mood ሽን ለመቀየር ያክል ነው።
ይኸውልህ አስበህ እንኳን ቢሆን አስተነፍስልሃለሁ። እሺ በቃ እኔ ልሂድ።
ስታይል።
እሺ በጣም ብዙ ስራ ነው ያለብኝ።
ስታይል። በቃ እኔም ተፍ ተፍ ልበል።
ይመች በቃ።
እንዴ አትሰሚኝም እንዴ?
ቆይ አንተ አትሄድም እንዴ?
ትንሽ እኮ ባይኔ ልሸኝሽ ብዬ እኮ ነው።
አይሻልህም በእግርህ? ይኸውልህ በድንጋይ ሳልበረግድ ብትሄድ ይሻላል። እሺ ሂድ እዛ።
አንተ ምን ነው እንደ ሌባ ጥግ ጥጉን ይዘኝ የምትሄደው? ተናገር እንጂ።
የአይን ራበን ላስታግስልህ ነው እባክህ።
ማለት?
እኔ የምልህ ቆይ ፒያራችን አልናፈቀችም?
እሱማ ናፍቀኛለች።
ያው ድምጿስ አልናፈቀህም?
አንተ ምንድን ነው የምቀባጥረው በዚህ ሰዓት?
እባክህ የጠየቅኩህን ዝም ብለህ መልስ።
ናፍቆኛል።
በቃ አሁን አይን አይኗን እያየህ ድምጿን የምሰማበትን ምርጥ setup ነው fix ማድረግልህ።
ምን አይነት setup?
እሱን አሁን አሳይሃለሁ። አያታ ሚካ ፒያራችንን።
ወይኔ በህፃኑ አንተ።
እንዲህ ያማረባት። ቆይ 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 ቆይ፣ አንተ ተንከሲስ ሆንክ ልጅ፣ አንተ እንዳንተ ነው የቀጠርካት?
ያው እኔ ነኝ የቀጠርኳት።
ወይኔ ወይኔ፣ ምን ስትል ነው እዚህ ጋር የቀጠርካት አንተ?
እንዴ ያማል እንዴ? በቃ እሷን ቀጠርኳት፣ ከዛ አንተን ይዤ መጣሁ። ያው አሁን ትንሽ ሲቆይባት ትደውላለች።
ኧረ ግን የሌለ mood አለው። አንተ ተንከሲስ ሆንክ ልጅ፣ ይህን ጭዌ ኪን ያመጣው
እንዴ ምን ሆነህ ነው? በአይን ፍቅር የተጎዳ ሰው እኮ ይህን ስሜት ያውቀዋል። ተመልከት፣ አሁን እርግጠኛ ነኝ እኔ ጋር ነው የምትደውለው።
አዎ አንተ ስልክ እየሞከረች እኮ ነው።
ይኸው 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 ሊጠራ ነው። እንደውም ቆይ አንድ ሁለት ሶስት፣ ይኸው ጠራ። ይኸው
አንሳላት፣ በቃ አታስጠብቃት፣ አንሳላት።
ተረጋጋ እንጂ ምንድን ነው የምትጣደፈው? አላነሳውም።
ኧረ በእናትህ አንሳላት፣ አታስጠብቃት።
ስልኩን እኮ የገዛሁት ስፈልግ ላነሳው ስፈልግ ላላነሳው እኮ ነው።
Hello hello፣ ቦቼ።
ወይ የኔ ፒያር።
ምን ሆነክ ነው hello ስልህ ዝም ያልከኝ?
ያው ኔትወርክ ነው የኔ ፒያር። የዚህ ዘመን ኔትወርክ ታውቂው የለ ስልክ እኮ ይመርጣል።
አይደል?
አዎና።
ቆይ ግን ምንድን ነው ችግር?
ደግሞ ምን አጠፋሁ?
እንዴ እመጣለሁ ብለኸኝ እኮ ብዙ አስጠበቅከኝ።
የኔ ፒያር አረጋጊው እንጂ የምመጣው እኮ በ11 ቁጥር ባስ ነው።
እሱ ደግሞ ከየት የሚነሳ ባስ ነው?
ኧረ እባክሽ በቸርኬ ለማለት ነው።
አንተ ልጅ ቆይ ምንድን ነው የምታዝገኝ?
የኔ ፒያር አያታ ለሰው እኮ ታዝናለች። የኔ ምስኪን።
ተናገር እንጂ ምንድን ነው የሚዘጋ?
እንዴ ባልናገር ምን ልትደፍቂኝ ነው?
እንክት አድርጌ ነው።
ኧረ የኔ ፒያር የቆየሁት እኮ ሚኪን እያረጋጋሁት ነው።
ቆይ ሚኪ ምን ሆኗል?
ምንም አይሆነው ነገር አለ። እየተነፋረቀ እኮ አዛ አድርጎኛል።
የምርህን ነው ቦቼ?
አዎ የምሬን ነው።
ውይ የኔ አባት በእኔ ምክንያት ነው አይደለ?
እንዴ መቼስ በእኔ ምክንያት አይሆንም።
እሺ አሁን በምን አይነት ሁኔታ ውስጥ ነው ያለው?
ያው ጀለሶቼ ጋር እንዲውል አድርጌ ወደ አንቺ እየመጣሁ ነው።
ግን ምግብ እየበላ ነው አይደለ?
ትንሽ ትንሽ እንደው በማንኪያ ነው የሚበላው።
ቦቼ በእናትህ እንዳይጎዳ አድርገው እሺ።
ይልቅ እንዳይጎዳ ከፈለግሽ አንድ ነገር አድርጊ።
ምንድን ነው?
ታረቂ።
አሁን ትመጣለህ አትመጣም?
አረ እየመጣሁ ነው የኔ ፒያር፣ ትንሽ ብቻ ጠብቂኝ፣ አሁን እደርሳለሁ።
የሚያራዳ ልጅ።
ደስ አለህ?
ድምጿን መስማቴ በጣም ደስ ብሎኛል። ግን ብቻ ይሁን ግን አይታታል አይደል? ጨክና እኮ በእኔ አትጨክንም።
እኔስ ግርም የሚለኝ ሰው አይደል እንዴ? ምን እንዳስነካት እኮ ነው የማላውቀው።
ማለት?
እንዴ የሆነ ነገር ባታደርጋትማ ሄርሜላ ፒያራችንን ያን ሁሉ ነገር አድርጋት እንዲህ ባልተንሰፈሰፈችልህ ነበር።
እኔ የምልህ ቦቼ አብረን እናግኛት እንዴ?
አንተ ያማል እንዴ? ቆይ አንተ ነገሩን ማጦዝ ነው የምትፈልገው ወይስ ቀስ በቀስ መታረቅ?
አረ ቀስ በቀስ መታረቅ ነው የምፈልገው።
በቃ እንደዛ ከሆነ የምትፈልገው አረጋጋው። እኔ ሄጄ አዋራትና አዲስ ነገር ካለ መጥቼ እነግርሃለሁ።
ቆይ ግን ምን ብለህ ነው የምታወራት?
ማውራትማ ፒያራችንን ሰሞኑን ሳያት ለእኔ የሆነ ጥሩ ስሜት የተሰማት ነገር ይመስለኛል። እና በቃ ምን ያህል እንደማፈቅራት ያለሷ መኖር እንደማልችል እነግራታለሁ። ከዛ በቃ
አንተ ተንከሲ ሆንክ ልጅ ረፍሽ የዛ የደነዛ ቡሻ ይበቃኛል። ቅውር ነው ማድረግ አንተን ራሱ።
እባክህ ከፈለክ እሱን ሂድና ለሄርሜላ ንገራት።
ምን ብዬ ነው የምነግራት?
እስቴል ያራዳ ልጅ እኔ ሄጄ ፒያሬ ላሰማ።
ቦቼ ግን ይመች። ስንት ጊዜ ድምጿን እንኳን ከሰሙ የኔ ቆንጆ።
ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሱ ይበቃል። ከተለያየን አደርጋለሁ እችለዋለሁ።
በቃ እኔ ላይ እንደዚህ ጨከንክብኝ። ዴቭ እውነት በጣም ናፍቀኸኛል።
አብረን ባለን ጊዜ
ስደውልለትም እኮ አያነሳም።
አይቆጨኝም እኔ እሱ
ጭራሽ ዝግ ነው። ወይኔ ዴቭ፣
እኔ እንደምወድህ
እንደው ምን ነበር የዘፈነልኝ ዘፈን?
ታውቃለህ አንተዬ።
እረ አስታራቂስ የለም ወይ ሀይ የሚለን ሰው ገላጋይ፣ ቀናት አለፉ ተኮራርፈን አንተም አንቺም ተይ የሚላተን ሰው። ዴቭ ዴቭ ማርያምን በጣም ናፍቀኸኛል። እንዴ ቆይ እና አኒታስ ለምንድን ነው ያልደወሉልኝ? ማንም ሰው check አያደርገኝም ማለት ነው።
ጠለቀ ፀሐይ የውስጤ ጀንበር።
Hello አኒታ።
ወይ ሶሲ።
ቆይ አኒታ፣ ለምንድን ነው እንደዚህ ችላ ያልሽኝ? እውነት አኒታ፣ እኔ አልቻልኩም፣ ማበዴ ነው። መላ ካላላችሁኝ መኪና ጎማ ስር ድፍት ብዬ ነው መሞት።
እንዴ ሶሲ፣ ቆይ ምን ሆነሽ ነው?
ከዴቭ ጋር እኮ break up አደረግን። ማለት ይቅርታ ብጠይቀውም እያዋራኝ አይደለም፣ ስደውልም አያነሳም፣ text ኤንም አይመልስም። ኧረ አኒታ በእናትሽ መላ በይኝ።
ወይዳ ቆይ እሺ፣ አንቺ አሁን የት ሆነሽ ነው?
ሰፈር አካባቢ ነው ያለሁት። እውነት አኒታ በእናትሽ የሆነ ነገር አድርጊ፣ አለበለዚያ በቃ ጨርቄን ጥዬ ማበዴ ነው። Do something አኒታ።
እሺ ሶስዬ፣ አሁን ተረጋጊ እሺ። ደግሞ እኔ እስክመጣ እዛው ጠብቂ።
ቆይ እኔ መጥፎ ሰው ነኝ እንዴ?
ሶሲ፣ የምነግርሽን ነገር ስሚኝ እንጂ። ቆይ ለምንድን ነው እሺ የማትይኝ?
ምን ላድርግ አኒታ፣ ይሄ ውስጡን ሳላገኘው ስንት ቀን አለፈ። ብሩኬም ሔዋንም ምንም እኮ ሊያደርጉልኝ አልቻሉም። ይኸው አሁን ራሱ አልቅሼ ልሞት ነው።
እሺ ሶስዬ፣ በቃ እዛው ጠብቂ፣ መጣሁ።
አኒታ በእናትሽ ቶሎ በይ፣ ቶሎ በይ፣ እየጠበቅኩሽ ነው።
አይ ሶሲ፣ እንደው ምን እንደሚሻልሽ እኮ።
ጸግዬ ሙች ማታ ያየሁትን ህልም ብታውቂ አይደውልሽ።
ምን አየህ?
ኧረ አልነግርሽም፣ እኔ ተጨነኩት ይበቃል ብዬ ብዬ ደግሞ አንቺንም ላስጨንቅሽ እንዴ?
ግድ የለህም ንገረኝ።
እሱን ተይውና ሄሉን አግኝቻት ነበር።
ምን?
ማለት በአጋጣሚ መንገድ ላይ። የእኔ ቆንጆ ምን ነው ደነገሽ?
አይ እንዲሁ ነው።
ማለት ያሬድና ቤዛ እንዳስጣለች እኔን ከአንቺ የምታስጠልሽ መስሎሽ ነው?
እሱን ደግሞ ማን ነገረ?
ሄሉ ነው የነገረችኝ።
ምን? ሄለን?
ምን ነው ችግር አለ እንዴ?
አይ ችግር የለም።
ፊትሽ ግን የተናደደ ይመስላል።
ድንገት ስለሆነብኝ ነው፣ ለዛ ነው።
ምን ነው ጸጊ ዋሽታለች እንዴ?
አይ አልዋሸችም።
እንዲያውም አንቺን ባለውለቴ ነች እያለች ስታመሰግንሽ ነበር።
አይደል? እኔ ደግሞ ምን አድርጌላት ነው?
ማለቴ ያሬድና ቤዛን ለማራራቅ እንደ ጓደኛ የረዳሻት ነገር አለ መሰለኝ።
ምን አይነት ነገር?
ያው እሱን እንኳን አልነገረችኝ።
የኔ ፒያር።
ቦቼ ደህና ነህ?
እንዴት ነሽልኝ?
አለሁልህ። ምን ሆነክ ነው እንደዚህ በእግር በፈረስ ፈልግሻለሁ ያልከኝ?
አረ የኔ ፒያር፣ እኔ በእግር በፈረስ አላልኩም።
ቦቼ እኔ እኮ አልቀለድኩም።
እንዴ ሁኔታሽን ሳየው እኮ እየተናደድሽ ነው። ልትደፍቂኝ ነው እንዴ?
በዚሁ ከቀጠልክ መቼ ይቀርልሃል፣ እደፍቅሃለሁ።
አረ እኔማ ሳልደፈቅ የመጣሁበትን ብናገር ነው የሚሻለኝ።
እንደሱ ይሻላል። በል አሁን ተናገር።
Style።
ጸጊሙች ሄሉ በነገረችኝ ነገር በጣም አስገርመሽኛል።
እንዴት?
ለጓደኞችሽ ብለሽ ባደረግሽው ነገር በጣም ነው ያከበርኩሽ።
የምርህ ነው ምንቱ?
አዎና፣ እስኪ አስቢ፣ ስንት ቸከሶች በሚረባረቡበት ወንድ ያውን ጓደኛሽ ሆኖ ለሌላ ሰው አሳልፌ ከምሰጥ ለጓደኛዬ ብለሽ መስዋዕት መክፈልሽ በጣም ነው ያስገረምሽ።
አመሰግናለሁ ምንቱ።
ግን ቤዛና ቹቻ ምን ያህል መሰሪ ቢሆኑ ነው ሄለን እንደዛ የጠላቻቸው?
ክፉ መሰሪ ናቸው።
አንቺ ባትኖሪ እነሱን ብቻዋን መጋፈጥ እንደማትችል ነግራኝ ነበር።
አዎ ልክ ናት። ሄሉ እንደዚህ አይነት ነገር አትችልበት።
እንዲሁም ምን ብታደርጊ ነው እንዲህ ብትንትናቸውን ያወጣሽው?
ደካማ ጎናቸውን ተጠቅሜ ነው።
ማለት?
የቤዛ ደካማ ጎኗ ድርቅናዋ ነው። የቹቻ ደግሞ የዋህነቷና ሰው መውደዷ ነው።
እሺ።
የሆነ ነገር ላናግርሽ ብዬ ቹቻን አገኘኋትና ስለ ቤዛና ስለ ያሬድ የሆነ የሆነ ነገር እንድትቀባጥር አድርጌ record አደረግኳት።
ከዛስ?
እሱን ለቤዛ ሳሰማት እብድ አለችና ከቹቻ ጋር ያላትን ግንኙነት ብጥስ አደረገች።
ያኔ ሄሉ በነጻነት ያሬድን አፈፍ አደረገችው አይደል?
ምን ጥያቄ አለው?
ግን እንደዚህ አይነት ጭዌ ስትጫወች ያሬድ አልነቃብሽም?
እሱማ የእግዜር በግ ነው።
ማለት ጅል ነገር ነው?
አዎ እልም ያለ ጅል።
እሺ።
እናም እሱን ከቤዛና ከቹቻ ጋር ፈጽሞ እንዳይገናኝ የሆነ የሆነ ነገር አድርጌ ቆላለፍኳቸው።
የምር ጸጊሞች አከበርኩሽ። በዚህ ነገር ውስጥ ምን እንደተማርኩ ታውቂያለሽ?
ንገረኝ፣ ምንድን ነው የተማርከው?
አንደኛ ለእኔ ለምትዩ ሰው ዋጋ መክፈል፣ ሌሉ ባደረግሽው ነገር ተምሬያለሁ።
ሌላስ?
ሌላኛው ጓደኛን ከማይሆኑ ሴቶች መከላከል ለያሬድ ባደረግሽው ነገር ተምሬያለሁ።
ምን ታደርገዋለህ ምንቱ? እንደዛ ባይሆን ኖሮ ይቺ ቤዛ የምትባል ሰይጣን ብዙ ነገር ታመሰቃቅል ነበር።
አይደል?
በጣም እንጂ።
ግን ጸጊ፣ ያሬድ ሄሉን ያፈቅራታል እንዴ?
አይ አያፈቅራትም።
ታዲያ ሁለቱም ማመቻቸት ትክክል ነው ብለሽ ታስቢያለሽ?
ፍቅር በመላመድ ይመጣል፣ እንደዛ አምናለሁ።
አሁን ነገሮች በደንብ ተገለጡልኝ። ቀስት የሚባለው ልጅ የቹቻ ጓደኛ ከሆነ አንቺን የሚጣላሽ ለእሱ አስቦ ነው ማለት ነው።
በትክክል።
አንቺ እባብ፣ እኔ አቡሻ ማን እንደሆንኩ አላወቅሽም።
ምንቱ?
ወይ የኔ ቆንጆ፣
አሁን ያወራነው ነገር በእኔና በአንተ መካከል ነው እሺ የሚቀረው።
እሱማ ግድ ነው። ግን ጓደኝነታችንን አምነሽ የሚስጥርሽ ተካፋይ ስላረግሽኝ አመሰግናለሁ።
አራት አካብድ፣ እንዲሁ ማወቅ ስለፈለግክ እንጂ እኮ መሳጭ ነገር ሆኖ አይደለም።
ቢሆንም ያለፈውን ህይወት መጫወት ወዳጅነትን ያጠናክራል ሲባል ሰምቻለሁ።
እሱ ላይስ ልክ ነህ። እና አንተስ የምትነግረኝ ነገር የለህም?
ስለምን ልንገርሽ የኔ ቆንጆ?
ስለ ፍቅረኛ።
ስለ አንቺ ማለትሽ ነው?
ምን?
አረ መሽኮርመም።
ቆይ እኔ ከመቼ ጀምሮ ነው ያንተ ፍቅረኛ የሆንኩት?
እኔማ ካየሁሽ ጊዜ ጀምሮ ፍቅረኛ እንደሆንሽ ለልቤ ነግሬዋለሁ። ያንቺን ግን በሂደት እጠብቃለሁ።
አንተ ልጅ ግን አልቻልኩም።
ጸጊ፣ አረ ጉንጭሽን አታፍጥጥ በይው።
ይኸው ብዬዋለሁ።
እንደሱ ነው የሚሻለው። በኋላ ለጉንጭሽ አስቤ የማይን ቦታ ብስምስ? ሆ
አንተ ልጅ ተው አታሳፍረኝ።
አላሳፍርሽም የኔ ቆንጆ።
ቦቼ ግን ታውቀዋል፣ እስካሁን እኮ ምንም የረባ ነገር አልነገርከኝም።
የእኔ ፒያር ደግሞ ለምን አትረጅኝ? በቃ ሚኪ ሲጨነቅ ስላየሁት አንቺ ጋር ያለውን ስሜት ለማየት ነው የመጣሁት።
አንቺ ጋር ያለው ስትል ምን ለማለት ፈልገህ ነው?
እንዴት ነው የዚች ልጅ ልብ ራርቷል ወይስ እዛው ላይ ነው የሚለውን ለማየት ነው የመጣሁት።
አይ ምንም መራራት የለም፣ እዛው ላይ ነኝ።
ታዲያ እንደዛ ከሆነ ምን ሆነሽ ነው? አንዴ ምግብ በልቷል፣ አንዴ እኔ አባት ምናምን የምትይው?
ተሳስቼ ነው።
እርግጠኛ ነሽ?
እርግጠኛ ነኝ።
የሆነ ነገር አስቤ ነበር። እኔ ግን ከተሳሳትሽ ይቅር።
ምንድን ነው ያሰብከው? ንገረኝ።
አይ እኔ በቃ እሺ ስለማትይኝ ይቅር።
አንተ ልጅ የምትናገር ከሆነ ተናገር ብዬሃለሁ።
የኔ ፒያር ግን ምን አለበት ይሄን ኃይለኝነትሽን በልክ ብታደርጊው።
እሺ አሁን ምን አስበህ እንደነበር ተናገር።
አይ እኔ ምናልባት ሚኪ ናፍቆሽ ከሆነ አብሬሽ ሆኜ ደውዬለት ድምፁን ላሰማሽ ነበር፣ ግን አንቺ አትፈልጊም።
የምርህን ነው ቦቼ?
የምሬን ነው፣ ግን አንቺ አትሰሚም።
አሁን እኔ አልሰማም ብዬሃለሁ።
ያው እኮ ነው ከመጀመሪያው ጀምሮ ሳውራ የነበረውን ነገር ስለማሰሚኝ ይህንንም አሰሚኝም ብዬ እኮ ነው።
ይህንን እኮ ሰማሃለሁ። በእናትህ ቦቼ ደውልለት።
እርግጠኛ ነሽ የኔ ፒያር?
አዎ እርግጠኛ ነኝ። ግን ይኸውልህ አግኝተሃታል ወይ ካለ ሽምጥጥ ነው እሺ የምታደርገው።
ኧረ እስቲ ለእሱ አያሳስብም።
ወይዬ ቦቼ።
ሚኪ ምን እሺ ነው አሁንም ቅድም ትቼ እንደሄድኩ እያላዘንክ ነው እንዴ?
ለምንድን ነው የደወልክልኝ?
እንዴት እንደሆንክ ልጠይቅህ ነዋ።
እሱ ምን ጥያቄ ያስፈልገዋል? ያው እንደተለመደው ነኝ።
አሁንም እያለቀስክ ነው ማለት ነው?
እንባም እኮ ሲበዛ ይደርቃል። ደከመኝና ተውኩት።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
እሺ ምግብስ በላህ?
ምግብ እኮ የሚበላው ለመኖር ነው።
ቆይ አንተ ልጅ ምንድን ነው ችግርህ?
በቃ እኔ ያለ ፒያሬ መኖር አልችልም። እሷን ካጣኋት እንደሞትኩኝ ነው የምቆጥረው። ስለዚህ በእናትህ ምግብ በላህ አታልቅስ ምናምን አትበለኝ በእናትህ።
እጭ በቃ አንተ ልጅ ምንድን ነው የምታካብደው? ለመንካት እምቢ አለች አይደል እንዴ? በቃ በቃ እርሳት።
እርሳት?
ያው እርሳት። በቃ ሰው ቢሄድ ሰው ይመጣል ሲባል አልሰማም እንዴ?
ቦቻ አትሳሳት። የእኔ ፒያር እኮ በማንም የምትተካ ሴት አይደለችም።
አንተ ደግሞ ምንድን ነው አከበድካት? እኔ ቦቼ ምን የመሰለች በርድ የሆነች መሰለ ማጣበስ።
ቦቼ ደግሞ ሁለተኛ እንደዚህ አይነት ነገር ካልከኝ ከኔ ጋር ትጣላለህ። ህፃነ ቂርቆስን ከኔ ጋር የመጨረሻችን ነው እሺ የሚሆነው። እረፍ።
እና እሺ ሚካስ ከመቼ ነው እንደዚህ እየሆንክ የምትጠብቃት?
እድሜ ልኬን እጠብቃታለሁ። ቻው።
ኧረ የኔ ፒያር ግን ምን ሆነሽ ነው? ደፈቅሽኝ እኮ።
እሰይ ደግ አደረግኩሽ። ገና ላርፍ ካልክ እደፍቅሃለሁ።
እንዴ እሺ ቆይ ምን አጥፍቼ ነው?
አንተ ቆይ ለምንድን ነው ሰው ቢሄድ ሰው ይተካል ምናምን የምትለው?
እንዴ እሱማ እውነቴን እኮ ነው። ታዲያ ልጁ አንቺን አንቺን እያለ ሁለት ጸጉር እስኪያወጣ ነው እንዴ የምጠብቂው?
ቆይ አንተ ልጅ ግን አላማ ምንድን ነው?
ቢሆንልኝማ በህጋዊ መንገድ ከሀገር ውልቅ ብል ደስ ይለኝ ነበር።
ይኸውልህ ቦቼ ደሜን አታፍለው። ጨምረሽ ድፈቂው ድፈቂው እያለኝ ነው። እሺ
አረ እኔ ድጋሚ መደፈቅ አልፈልግም። በቃ እኔ እንድትታረቁ ነው የምፈልገው። አንቺ ግን ነገሩን አከረርሽው።
ታዲያ እኔ ወድጄ ነው እንዴ?
ወደሽማ እንዳልሆነ እኮ ይገባኛል። ግን በቃ እስካሁን በጥል ያሳለፋችሁት ይበቃል። በቃ የኔ ፒያር በእናትሽ ታረቂው።
አልታረቀውም።
አይድልሽ።
ምን ነው
ደፈቀው?
አየህ አይደለ? እኔን ሔዋንን የሚሳፈጥ መጨረሻው እንደዚህ ነው። ከፈለክ ደግሞ uppercut፣ lower cut ደፈቃም አለኝ።
ውይ በቃኝ። ቻው ቻው። የኔ ፒያር።
አይ ቡልቼ ምስኪን እኮ ነው።
ቤዛ፣ ቆይ አንቺ ያምሻል እንዴ? ምንድነው እየሮጡ ነው እንዴ ወለዱሽ?
ምን ማለት ነው ደግሞ እሱ?
ከኋላ ብከተልሽ እኮ ምንም ልደርስብሽ አልቻልኩም።
አልሰማሁም ነበር። ለምን ፈልገኸኝ ነው?
ናፍቀሽኝ።
ደህና ዋል በእናትህ።
እባክሽ መልእክት አለሽ።
መልእክት ነው ያልከው?
ደህና ዋይ።
ልጅ ያመዋል እንዴ? ኪሩ እንዴ!
ምን ፈለግሽ?
መልእክቱን ስጠኝ።
እዚህ ጋር ሳሚኝ።
አንተ ያመሃል እንዴ?
እኔማ ጤነኛ ነኝ። ቆይ ደግሞ ብስሚ ምን ችግር አለው?
ስራ ፈት። አሁን ደብዳቤውን ስጠኝ በእናትህ።
አረ አንቺስ ግን የጉድ ነው።
ደግሞ ምን ሆንክ?
ምንም፣ ግን ባየሁሽ ቁጥር ኃይለኝነትሽ በጣም ነው የሚያስገርመኝ። በነገራችን ላይ ይሄ ኃይለኝነትሽ የሆነ ነገር እያሳጣሽ እንዳለ ይሰማኛል።
ምንድን ነው የሚያሳጣኝ?
የእሱን መልስ እዚህ ደብዳቤ ውስጥ የምታገኙ ይመስለኛል።
አልገባኝም። ደብዳቤውን አንብበዋል እንዴ?
አይ እንደሱ እንኳን አይደለም።
እና?
ያው ዝም ብዬ ሳስበው ግን እዚህ ደብዳቤ ላይ ጥሩ ነገር የተጻፈበት አይመስለኝም።
እኮ ታዲያ እንዴት እንደዛ ልትል ቻልክ?
ምክንያቱም ባለ ደብዳቤውን ሳገኘው ጥሩ ስሜት ላይ አልነበረም። በዛ ላይ ደግሞ ከዚህ በኋላ ምንም አይነት ደብዳቤ እንደማይጽፍልሽ ነግሮኛል።
ምን? ኪሮ የምርህን ነው?
አዎ የምሬን ነው።
ግን እኮ ይሄን ደብዳቤ የሆነ ህጻን ልጅ እየመጣ እንደሚሰጠ ነበር የነገርከኝ።
እሱማ ውሸቴን ነው። ያው ባለቤቱ እንዳልነግርሽ ስላስጠነቀቀኝ ነው።
እሺ ቆይ ማን ነው እሱ?
ማንነቴን አንተ ባልነግራትም ደብዳቤ ላይ ስለጠቀስኩት ማወቁ አይቀርም ብሎኛል።
እርግጠኛ ነህ?
ቤዚሙች እርግጠኛ ነኝ።
እሺ አመሰግናለሁ። እሺ
እንግዲህ እግዚአብሔር ይርዳችሁ። የኔ ነገርስ ግን
ሰላም ቤዛ፣ እንዴት ነሽ? እኔ ግን ምንም ደህና አይደለሁም። ምን እየተሰማኝ እንደሆነ ታውቂያለሽ? ራስን መጥላት፣ ጸጸት፣ ብቸኝነት፣ ባዶነት፣ ሽንፈት፣ ብቻ ብዙ ብዙ ነገር እየተሰማኝ ነው። ለዚህ ነገር ሁሉ ተጠያቂዋ ደግሞ አንቺ ሳትሆኚ ራሴ ነኝ። የኔ ደረቅ፣ እውነት ለመናገር ከአንቺ ጋር የጀመርኩት እንደዚህ አይነት ፍቅር ውስጥ ይከተኛል ብዬ አስቤ አላቅም። ግን እንዴት እንደሆነ ሳላቅ ከአንቺ ድብን ያለ ፍቅር እንደያዘኝ ገባኝ። እውነት ለመናገር ስላፈቀርኩሽ በጣም ደስ ብሎኛል። ምክንያቱም አንቺ የምትፈቀሪ መልካም ሴት ስለሆንሽ። ምን አለ ባላረፈድኩ መሸነፌ ነው እንጂ ፍቅሬን በገለጽኩላት ብዬ ራሴን በጣም ወቅሳለሁ። ባላረፍድ ኖሮ ዛሬ የቀስቴ ሳይሆን የኔ ትሆኚ ነበር። ብቻ ቤዛ፣ በቆይታችን አስቀይሜሽ ከሆነ በጣም በጣም ይቅርታ። ከዚህ በኋላ ከቀስቴ ጋር ለምታሳልፊው እያንዳንዱ ህይወትሽ ጥሩ ነገር እመኝልሻለሁ። እኔ ግን ቤዚ በጣም በጣም አፈቅርሻለሁ። ያንቺውን ከፍ ያሬድ። መልካም ጊዜ።
ምን? ቆይ ያሬድ አፍቅሮኝ ነው? ወይኔ ባባ ቢሞት ሻ ምንድን ነው የማደርገው? ቆይ ከቀስቴ ጋር ለምታሳልፊው ህይወት ነው ያለው? ወይኔ ቀስቴ ብቻ ከቤዛ ጋር ፍቅረኛ ነን ብሎ ነግሮት እንዳይሆን። አታረጉም፣ አታረጉም፣ አታረጉም። አንሳው ቀስቴ አንሳው። የምር ቀስቴ የማይሆን ነገር አድርገህ ከሆነ ግን የእናንተ ነገር እዚህ ጋር ያበቃለታል። ወይኔ ቤዛ።
አቡሻ እንደው ምን ላድርግህ?
ለምን እንደ ኦሎምፒክ ችቦ ተሸክመኝ ከሀገር ወደ ሀገር አታዞረኝ?
አድርጓለሁ። በደንብ ነው የማደርገው። የሰራልኝ favor እኮ ምን ማለት እንደሆነ አንተ ፈጽሞ አልገባህም።
ኧረ እባክህ አታካብድ።
እንዴ ለምንድን ነው የማላከብደው? በደንብ ነው የማከብደው። ይሄ ማለት እኮ በቃ ጸጋፏ እንድቆልፍ የሚያደርግ ምርጥዬ ማስረጃ ነው።
በእናትህ ቀስቲ፣ የእሷ ልጅ ስም ሁለተኛ እንዳታነሳብኝ።
ማለት?
በቃ ያንተ ነገር ሆኖብኝ ነው እንጂ ይሄ mission ጭራሽ ነበር ማልሰራው።
ወይኔ የፈጣሪ ያለ። ቆይ ምንድን ነው የማየው? አይኔ ነው ምንድን ነው እንዴ?
ቀስቲ ግን ይሄ record ጸጋን አፏ የሚያዘጋት ይመስላል።
በደንብ ነው የሚያዘጋት።
እንዴት?
ምክንያቱም ስለ ያሬድ ነፍ ነገር አውርታለች። እሷ ለፎንቄ ነገር የምትናገር ከሆነ ይህንን ማስረጃ ለያሬድ እንደማሰማው እነግራታለሁ።
ለነገሩ ልክ ነህ። ከያሬድ የሚመጣውን ገንዘብ ማጣት ስለማፈልግ በእርግጠኝነት ለፎንቃ አልነግራትም።
ጭዌው እንደሱ ነው። አሁን ክላም ልታደርገን ስለምትችል ብንለያይ ጸዲ ነው።
Peace።
ሰኞ ድረስ።
ምን እሺ ነው?
እቺ ሰይጣን ደወለች።
ማ ጸጋ?
አይገርምም?
አንሰውና እስኪ ምን ትለው እንስማ።
Hello።
ምን ይወጣጥራል? ረጋ ብላ አታወራ።
ረጋ ነው ያልሽው?
አዎ ረጋ ብላ አውራ።
ቆይ ምን አባሽ ፈልገሽ ደወልሽ?
ያልኩን ነገር የምታደርግበት ሰዓት እንደደረሰ ልነግርህ ነው የደወልኩት።
ኧረ እባክሽ።
አዎ ዛሬ ቹቻን ትይዛትና የምነግርህ ቦታ መጥተህ ያልኩን ነገር ታደርጋለህ።
እሱ ሲያምርሽ ይቀራል።
ነው?
አዎ ነው። ምን አባሽ ታመጫለሽ?
እኔ ጋር ምን አይነት መረጃ እንዳለ ረሳኸው እንዴ?
ትሰምኛለሽ ጸጋ፣ ስነ ስርዓትሽን ማትይዢ ከሆነ ሊያጠፋሽ የሚችል መረጃ እጄ ውስጥ ገብቷል።
የምን መረጃ?
እሱን በስልክ ሲሆን በአካል ነው ላሳይሽ የምፈልገው።
እንደዛ ከሆነ ጥሩ። ወይኔ ጸጋ፣ አሁን በትክክል ምንቱ ምን ሊያደርግ ወደ እኔ እንደመጣ ገባኝ። እኔ ጸጋ ደግሞ የመጣው ነገር ይመጣታል እንጂ ሁሉን ነገር ለቹቻ ዘርግፌ ምስቅልቅልን ባላወጣ ሞቻለሁ።
ህፃኑ ድረስ ቀስቴችን ሴጣን ሹፋት። ለካ የደወለችው አንድ ላይ ክላም አድርጋ ነው።
ይቺ ሰይጣን ተዋት ትምጣና ጉዷን ነው የምዘረግፍላት።
እቺ ሴጣን ፕሮማክስ።
ቆይ ባልሰራላት።
ሶሲ ሶሲ፣ ምን ሆነሽ ነው?
አኒታ ተይኝ፣ ከፍቶኛል።
እና ታዲያ ምን ሆነሽ ነው መንገድ ላይ የተቀመጥሽው? በይ ተነሽ ነይ።
አልነሳም፣ ተይኝ።
እንዴ ሶሲ፣ መንገድ ላይ ነን። ምን ሆነሻል?
መንገድ ላይ ምን መንገድ ላይ?
ኧረ ሶሲ በእናትሽ ሰው ያየናል። ደግሞ ምንድን ነው እንደዚህ የሚያስለቅስሽ?
የና ምን አገባኝ፣ አልነሳም።
ኧረ ሶሲ ልጅ አትሁኚ እንዴ! ምን ሆነሽ ነው? ተነሽ ተነሽ ሶሲ በእናትሽ ተነሽ።
አኒታ ዴቭ እኮ ጥሎኝ ሄደ።
ሶሲ እሺ በቃ እንደዚህ አትሁኚ እሺ። ሁሉም ነገር እኮ ይስተካከላል። አሁን ተረጋጊ። ራሱ ያየናል። ሶሲ በእናትሽ እንዴ ምንድን ነው ይሄ ሁሉ?
ቆይ አንቺ ምን ሆነሽ ነው እስካሁን ድረስ የቆየሽው?
ውይ ሶሲዬ በጣም ይቅርታ፣ እንደዚህ መቆይ እኮ አልመሰለኝም ነበር።
አሁን ሁለት አማራጭ ሰጥሻለሁ።
ምንና ምን?
አንደኛው ከዴቭ ጋር እንድታስታርቂኝ።
እሺ ሶሲዬ ችግር የለውም አስታርቅሻለሁ። ሁለተኛው ግን ምንድን ነው? ከማስታረቅ ውጭ ሌላ ምንድን ነው የማደርገው?
ሁለተኛው ደግሞ ከዴቭ ጋር የማታስታርቂኝ ከሆነ ወይ ብን ብዬ እጠፋለሁ፣ ወይ ደግሞ ጨርቄን ጥዬ አብዳለሁ፣ ወይም ደግሞ መርዝ ጠጥቼ እሞታለሁ።
ሶሲ ምን ሆነሻል? ተረጋጊ እንጂ እንዴ።
እንዴት ልረጋጋ ሀኒታ? እውነት ዴቭ እኮ እንደሆኑ አምርሮ አያውቅም።
እሱ እኮ ይገባኛል ሶሲዬ፣ ግን ደግሞ የመጀመሪያው ነገር መፍትሄ ለመፈለግ ተረጋግቶ ማሰብ ይጠበቅብናል። እሺ።
አልቻልኩም አኒታ። ደግሞ ተረጋግቼ እንዳላስብ እያደረገኝ ያለው ሙዚቃው ነው።
ሙዚቃ? የቱ ሙዚቃ?
እራስ ታራቂስ የለም ወይ ምናምን የሚለው ሙዚቃ።
አወኩት።
ይሄ እኮ ነው ታዲያ እያስለቀሰኝ ያለው።
ሶሲ አሁን እኮ አንቺ መረጋጋት አለብሽ ሶሲዬ። ደግሞ እኮ ይሄ በፍቅረኛሞች መሀል የሚያጋጥም ነገር ነው።
ተይ አኒታ፣ የኔ ግን ትንሽ ለየት ይላል።
ቆይ ግን ሶሲ ይሄንን ሙዚቃ ምን ስትይ ያዳመጥሽው?
ዴቪዬ ነዋ። ለመጨረሻ ጊዜ ስንለያይ ይሄን ሙዚቃ እየዘፈነልኝ ነበር። ከዛ በቃ ከጭንቅላቴ መጥፋት አልቻለም።
አይ ሶሲ፣ ቆይ እሺ ታዲያ እንደዚህ መሆንሽ አሁን መፍትሄ ይሆናል እንዴ?
እሺ ምን ላደርግ አኒታ? እማመጣውን ሀሳብ በሙሉ እኮ የሚሰማኝ ሰው ጠፋ።
ቆይ ምን አይነት ሀሳብ አምጥተሽ ነበር?
ለምሳሌ እራሷን ልታጠፋ ነው ብለህ ደውልለትና ከዛ ዴቭ ሲመጣ እንታረቃለን፣ በቃ እንደዛ አድርግልኝ ብዬ ብሩኬን ስለምነው እምቢ አለኝ።
ውይ ሶሲ፣ ይሄማ በፍጹም አይሆንም።
ለምን
እንዴ? ምክንያቱም ትክክለኛው መንገድ እሱ ስላልሆነ ነው።
እሺ ቆይ ትክክለኛው መንገድ ምንድን ነው?
ይኸውልሽ ሶሲ፣ በመጀመሪያ አንቺ መረጋጋት አለብሽ። ከዛ ደግሞ ዴቭ ከንዴቱ በረድ እንዲል ጊዜ እንሰጠዋለን። ከዛ ትታረቃላችሁ።
እሺ ቆይ በረድ የሚለው መቼ ነው? ይኸው በረድ ይበል እያልኩኝ እኮ ስንት ቀን አለፈ።
ኧረ አንቺ ሊሰከን በይ እንዴ! እንደዚህ መሆንሽ እኮ ራስሽን ከመጉዳት ውጭ ምንም መፍትሄ አይሰጥሽም።
ውይ ፍቅር ግን የስራህን ይስጥ። ቆይ ግን አንቺ እንዴት ነው ይሄን ሁሉ ነገር የቻልሽው?
አይ ሶሲ፣ ሁሉም ነገር እኮ በጊዜ ሂደት ይለመዳል። አንቺም ደግሞ ትለምጂዋለሽ።
አይመስለኝም አይመስለኝም።
ነይ እሺ አሁን እንሂድ።
የት ነው የምንሄደው? አልሄድም።
ውይ ሶሲ ነይ፣ ደግሞ ቆንጆ ነገር ነው የምጋብዝሽ። እሺ ነይ። ይኸውልሽ አልቃሻ።
አሁን በደንብ ገባኝ። ስለዚህ ምንቱ እኔ ጋር የመጣኸው ቀስቴ ልከው ነው ማለት ነው።
ምንቱ ምንቱ ማን ይታያል።
ማን ነው? ምንቱ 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 ምንቱ
ምንቱ የቱቱ ጀለስ ነው።
ቱቱ ቱቱ ቱቱ
ቱቱ ደግሞ አግቱ ነው።
እቺ ደግሞ ስሟ ማን ነበር?
ጸጋ።
አይ ጸጋ ከሱ ብቻ ነው። ጸጋ ከሱ ብቻ ነው።
ከሴጣኑ ያለው ጸጋ ነው። በነገራችን ላይ ስሜ ምንቱ ሳይሆን አቡሻ ነው። ገባሻ?
እውነት?
በጣም ነው እንዴ ተናደድሽው?
ቆይ ይሄን record ምን ልታደርግበት አስበህ ነው?
አንቺ ተሳስተሽ ስለ እኔ ለቹቻ የምትነግሪያት ከሆነ ይሄ መረጃ ለያሬድ ቀጥሎ ደግሞ ለቤዛ ይደርሳል።
ምን?
አዎ ጸጊ፣ ያን ያሬድ ምን የሚያደርግ ይመስልሻል?
ምን ግፋ ቢል የሚሰጠኝን ብር ቢያቆም ነው።
እሱ ብቻም አይደለም።
እና ምን እንዳያደርገኝ ነው?
በያሬድና በቤዛ መካከል የገባሽው የፍቅር መቀስ አንቺ መሆንሽን ሲያውቅ ምን የሚያደርግ ይመስልሻል? እመኚኝ በቁምሽ ነው የሚያቃጥልሽ።
የያሬድን ልብ ጠንቅቄ ስለማውቅ ለሱ እንኳን አታስብ።
አይምሰልሽ ጸጋ፣ ሰው በጣም የሚያምኑ ሰዎች ሲናደዱ ምን ሊያደርጉ እንደሚችል ፈጣሪ ብቻ ነው የሚያውቀው።
እኔ ጸጋ ምን እንደማደርግ ባላሳይህ ሞቻለሁ።
ጥሩ፣ አሁን የፈለግሽን ማድረግ ትችላለሽ። አቡሻ እንሂዳ።
እሺ ቀስቴ፣ ከዛ በፊት ግን ጸግዬ አንዴ ጉንጭሽን ልሳመው።
ብሽቅ ነህ እሺ። አንተ በህይወቴ እንደተጫወትክ እኔ ጸጋ በህይወት ባልጫወት ጸጋ ብለህ እንዳጠራኝ እሺ።
እሱን እናያለን የኔ ቆንጆ። እሺ ምንቱዬ እባክህ።
ብሽቆች ናችሁ። እሺ ብሽቆች። Hello hello
Hello ጸጋ፣ እንዴት ነሽ?
ላገኝሽ እፈልጋለሁ። ምነግርሽ ነገር አለ።
ይቅርታ ጸጋ፣ አሁን የሆነ ቦታ ልሄድ ስለሆነ አልችልም።
ግን በጣም ስላስፈላጊ ነገር ነው ማውራሽ።
ምንድን ነው እሱ?
እሱም በአካል ሳገኝሽ ነው ምነግርሽ።
ስለ አቡሽ ነው እንዴ?
ምን? ቆይ ምንቱ አቡሽ እንደሆነ አውቀሻል እንዴ?
አዎ ጸጋ፣ ምንቱ አቡሽ እንደሆነ በደንብ አውቄያለሁ።
ቆይ መች? እንዴት?
እሱ አይመለከትሽም። ባይሆን አንቺ ደግመሽ ስልኬ ላይ እንዳትደውይ እሺ? ደህና ሁኚ።
ቆይ ምንድን ነው እየተካሄደ ያለው? ወይኔ ጸጋ፣
አንቺ እባብ! አቡሽ መጥቶ ስለ አንቺ ማንነት ባያሳየኝ ኖሮ ይሄኔ ህይወቴ ድብልቅልቅ ወጥቶ ነበር። ምንቱ፣ ቆይ ምን አይነት ነገር ነው የምታሰማኝ?
ሄሉ፣ ለማመን እንደሚከብድሽ አውቃለሁ። እውነታው ግን ጸጋ ላንቺ ጥሩ ጓደኛ አይደለችም።
ቆይ በዚህ ልክ እንደማይፈልገኝ ካወቀች እኔን ከእሱ ጋር ማቀራረቡን ለምን ፈለገችው?
ሁሉን ነገር እያደረገች የነበረችው እናንተን በማበጣበጥ ያሬድን ከሁሉም ሰው ጋር ማራቅ ነው። ከዛ በግሏ የፈለገችውን ብር መቀባበል ትጀምራለች ማለት ነው።
ታዲያ ይህንን ለማድረግ የእኔን ህይወት መስዋዕት ማድረግ ለምን አስፈለገ?
እሷ እኮ ጭራሽ አንቺን ህይወት መስዋዕት እንዳደረገች እኮ አታስብም። እንደውም አንቺ ቤዛ ከምትባል ጓደኛሽ ጋር በገባሽ ውል ያሬድን ስላፈቀርሽው ብቻ እንደረዳችሽ እንጂ ጭራሽ ለማያፈቅርሽ ሰው መስዋዕት እንዳደረገችሽ እኮ አታስብም።
የፈጣሪ አለ። ምንቱ አንተ ግን ለምንድን ነው ይሄንን ነገር የምትነግረኝ?
ወይ ሄሉ፣ ስላፈቀርኩሽ።
ምን?
አዎ ሄሉ፣ ለማንኛውም ስለ እኔ ማታውቂው ብዙ ነገር አለ።
ምንድን ነው እሱ?
ሲጀምር ስሜ ምንቱ ሲሆን አቡሻ ነው። የሆነ ጊዜ አየሁሽ፣ ከዛ ወደድኩሽ። ከዛ ስለ አንቺ ሳጣራ ያሬድ የሚባል ፍቅረኛ እንዳለሽ ሰማሁ።
እሺ።
ከዛ እሱ ለአንቺ ምንም አይነት ፍቅር እንደሌለው ስሰማ በጣም ተናደድኩ። ከዛ ጸጋ የምትባል ተንኮለኛ ጓደኛ እንዳለች ስሰማ በዘዴ ቀርቤ ማንነቷን ላሳይሽ ወሰንኩ።
የምርህ ነው ምንቱ?
አዎ ሄሉ፣ የምሬ ነው። ግን ይህንን ስልሽ በውለታ የታስረሽ የፍቅር ጥያቄ እንድትቀበኝ አልፈልግም።
የፈጣሪ አለ። ቆይ ምንቱ ምን አይነት ነገር ነው የምትነግረኝ?
እውነታው ነው እየነገርኩሽ ያለሁት። ካየሁሽ ጊዜ ጀምሮ ወድጄሻለሁ። የእኔ ለመሆን ፈቃደኛ ከሆንሽ ብቻ ደውዪልኝ እሺ? ደህና ዋይ።
ኧረ አቡሻ ግን ምን አይነት አስማተኛ ልጅ ነህ! በቃ አጋጣሚ ተጠቅማ ሰመጥካታ።
እኔ እኮ አቡሻ ነኝ። ከጽጌ የሰማሁትን info እየቀጣጠልኩ ልቧ ላይ ነሰነስኩት።
ግን ምን እንደሚገርመኝ ታውቃለህ?
ምን ገረመ?
ይህንን ስልሽ በወለቴ ታስረሽ የኔ እንድትሆኝ አልፈለግም፣ ግን በቃ እንድታስቢበት ብቻ ነው።
Brother፣ ይሄ ንግግር ማለት ነው ቺኮችን ለማጥመድ 50% ነው የሚይዘው።
እሺ የእኔ ብቻ ለመሆን ከሆንሽ ደውልኝ የሚለውስ?
እሱ ደግሞ another 50%።
ኧረ አቡሻ አልተቻልክም።
ግን የምትደውል ግን ይመስላል።
አይደለም እሷ እኔ ራሱ እንደዚህ ምላጭ መሆንን እያወኩኝ የፈጠነ ነበር ምደውልልህ።
አንተ የተመታ በቃ ማቀሳሰር ምናምን ከሚኪ እየተጋባብህ ነው። እሺ
ምን ይደረግ። አረ በእናትህ ሚኪ እንዴት እየሆነ ነው?
የአንተን ነገር fix ላርግ ብዬ ነው እንጂ አሁን ደግሞ በቃ ወደ ሚኪ mission እጥፍ እላለሁ።
እስታይ በቃ ለማንኛውም ከፈለክ አጩልኝ፣ እኔ ልመለስ።
ስታይ
ይመችህ።
Hello ቹቻ፣
ደግሞ ምን ቀረሽ?
ላገኝሽ ፈልጌ ነበር።
እኔ ስራ አለኝ አልችልም።
ግድ የለሽም ብታገኚ ላንቺም በጣም አሪፍ ነው።
ቆይ ለምንድን ነው እንደዚህ አጥብቀሽ የፈለግሽ?
እሱን በስልክ ልነግርሽ አልችልም።
ለምን?
አሁን ለምን እንዴት የሚል ነገር መስማት አልፈልግም። እሺ በይኝና ላገኝሽ።
ቆይ ስለምንድን ነው የምትነግሪኝ?
ስለ ቀስቴ።
ምን? ስለ ቀስቴ ነው ያልሽው?
አዎ ስለ ቀስቴ።
ስለ ቀስቴ ምን?
እሱም በአካል አግኝቼሽ ነው የምነግርሽ አልኩሽ።
ግን የማይሆን ነገር ለማድረግ አስበሽ ከሆነ ፈረሰኛውን ጸጋ አንቄ ነው እሺ የሚገልሽ።
ለእሱ አታስቢ። የምነግርሽን ነገር በፈለግሽው መረጃ ማጣራት ትቻለሽ።
ከሆነ ጥሩ። ሰፈር ስትደርሺ ደውይልኝ።
እሺ። ቀስቴ፣ እኔ ጸጋ ህይወትህን ድብልቅልቅ ባላደርግ ሞቻለሁ።
መቼም እዚህ ሰፈር አላጣህም። Hello ቀስቴ፣ እንዴት ነህ? ላገኝ ፈልጌ ነበር። ላገኝ ፈልጌ ነበር። የት ነው ያለኸው? እኮ እኔም እኮ እዛ አካባቢ ነኝ፣ ግን አትታየኝም። እኔም አይቻለሁ። እሺ ና። አንተ ቆይ ምን ለማድረግ እየሞከርክ ነው? ምንድን ነው አላማህ? ቆይ ጤነኛ ነህ
እንዴ ቤዛ ምን ሆነሽ ነው? እስኪ መጀመሪያ ተረጋጊ።
እንዴት ነው የምረጋጋው ቀስቴ? እንዴት ነው የምረጋጋው? እንደዚህ የማይሆን ነገር እያደረግክ እንዴት ነው የምረጋጋው?
ቆይ ይሄን ያክል የምትቆጭ ምን አድርጌ ነው?
በእኔና በጓደኞቼ መሀል መቼም ቢሆን ጣልቃ እንዳትገባ አላልኩህ?
እና በማንና በማን መካከል ገባው?
በእኔና በያሬድ መሀል ነው።
ምን እያልሽ ነው ቤዛ?
ቆይ ለምንድን ነው ሄደህ ቤዛ ፍቅረኛዬ ናት የፍቅር ጥያቄ አቅርቤላት ተቀብላኛለች ምናምን ያልከው?
ቆይ ማን የነገረሽ?
እሱ አያገባህም። አሁን ጥያቄ ይመልስልኝ።
እሺ ምኑን ነው የምመልስልሽ?
ቤዛ ፍቅረኛዬ ናት ጥያቄን ተቀብላኛለች ብሎ ማውራቱ ምን አስፈለገ?
እውነቱን ማወቅ ነው የምትፈልጊው?
አዎ እውነቱን ማወቅ ነው የምፈልገው።
እንደዛ እንድል ያደረገኝ እሱ ራሱ ነው።
ማለት?
ሳየው እንዳፈቀረሽ ገባኝ። ግን እሱ ማፍቀሩ ምንም ሊገባው አልቻለም። መቶ የፍቅር ጥያቄ እንዲያቀርብልሽ የተለያዩ ነገሮችን ሞከርኩኝ፣ ግን እሱ ምንም የሚገባው ሰው አይደለም።
እና?
እናማ ከቤዛ ጋር ያለ ግንኙነት ምንድን ነው ብሎ መጥቶ ሲጠይቀኝ እንደወደድኩሽና የፍቅር ጥያቄ እንዳቀረብኩልሽ እናም ላስብበት እንዳልሽ ነገርኩት።
እንዴ ቆይ ቀስቲ የምታወራው የምርህን ነው?
አዎ የምሬን ነው ቤዛ።
እሺ ከዛስ ምን አለ?
እኔማ ሀሳቤ ከእኔ ጋር ሊይዞት መጥቶ ማፍቀሩን ይነግርሻል ብዬ አስቤ ነበር።
ከዛስ?
ከዛም የፍቅር ጥያቄ እንደተቀበልሽ ነገርኩት።
አንተ ልጅ ቆይ ግን ያመሃል እንዴ? እንዴት እንደዛ ታደርጋለህ?
እኔ እኮ ለእናንተ አስቤላችሁ ነው።
ሲጀመር አንተን ማን ሀሳብ ያደረገ? አስብልኝ ብዬሃለሁ። ቆይ እናንተ ልጆች በእኔ ህይወት ጣልቃ አትግቡ ስትባሉ አሰሙም እንዴ?
ኧረ ቤዛ ተረጋጊ።
አሁን የምነግርህን ነገር ስማኝ።
እሺ ምንድን ነው?
ከዚህ በኋላ አላቅህም፣ አታቀኝም። እሺ አጠገቤ ድርሽ እንዳትል ገባህ?
ቆይ ቤዛ ለምን አትረጅኝም?
አሁን የምነግርህ ነገር ገብቶሃል አልገባህም?
ገብቶኛል።
ይሄ ውሳኔ ደግሞ ቹቻንም ይጨምራል። እሺ ሁለታችሁም አጠገቤ እንዳትደርሱ ገባህ?
እሺ ጸጋ፣ እንደዚህ አንገብግቦ ያመጣሽን ዜና ትነግሪኛለሽ?
በደንብ አድርጌ ነው የምነግርሽ።
እሺ እኔ ጊዜ የለኝም፣ ቶሎ ተናገሪ።
ምን መሰለሽ ቹቻ፣